የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሚስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
እመቤት ሳቤላ ማዳም ቬን ተብላ ወደ ኢስትሊን ከገባች በኋላ ለልጆቿ ቅርብ መሆን ችላለች። ልጇ ሉሲ ባርባራ ከመጣች ወዲህ ከአባታቸው ጋር ቁርስ ቀርበው እንደማያውቁ ስትነግራት ሚስ ካርላይል ምን ያህል ልጆቹን ከአባታቸው እየለየቻቸው እንደሆነ ተሰምቷታል። ዊሊያምም ሆነ ሉሲ የሞተችው እናታቸውን ይወዷት እንደነበር ሲነግሯት ተረብሻለች። በሌላ በኩል ሳል እያስቸገረው ያለው ዊሊያምን ወደ እርሷ ክፍል ገብቶ እንዲተኛ ሚስተር ካርላይልን ጠይቀዋለች። ለጥያቄዋ የሰጣት መልስ አይሆንም ሆኗል። ከሁሉ ይበልጥ ማዳም ቬን ፒያኖ ተጫወችልን የሚል ጥያቄ እንዳይቀርብላት ሰግታለች። ሳቤላ ክፍል 43 ትረካ እንሆ።
ሚስተርና ሚስስ ካርላይል ተነስተው ተቀበሉት። ወደ መቀመጫው ሲያመራ በማዳም ቬን አጠገብ ስላለፈ ባርባራ አስተዋወቀቻቸው።
እኔ ፈረንሳይኛ መናገር አልችልም
አላት መላቅጥ በሌለው የቃላት አገባብና ድምፅ።
እኔ እንግሊዛዊት እንጂ ፈረንሳዊት አይደለሁም። ስለዚህ ፈረንሳይኛ እንዲናገሩ የሚያስገድደው የለም
አለችው እንደ መሳቅ ብላ።
እኔ እኮ አንዲት ፈረንሳዊት ልትመጣ ነው ሲባል ሰምቼ ነው። አንቺም ብትሆኚ በስምሽ ጭምር ፈረንሳዊት ትመስያለሽ። ሆኖም ባለመሆንሽ በጣም ደስ አለኝ። ፈረንሳዊት መምህር ከቤት ማስገባት ደግ አይደለም፣ እነሱም በሩቅ ነው
አለና ድሮ ለልጆቹ መምህርነት የቀጠራት አንዲት አስተማሪ በምግብ ጊዜ እንቁራሪት እየተሰራ ካልቀረበ እያለች ስታስቸግር መኖሯንና በኋላም ከጦር ሜዳ ቆስሎ ከሱ ቤት ይቀመጥ ከነበረው አንድ ወንድሙ ጋር ፍቅር ገጥማ ስላገኛት ሁለቱንም ማባረራቸውን ነገራቸው።
ኧረ እንኳንም አልሆንሽ። እኔ አሁን ፈረንሳይ ሀገር ብቀመጥና መሲህ ሄር እየተባልኩ ብጠራ ለልጄ እንኳን የፈረንሳይ እንቁራሪት መስዬ ብታየው አልቀየመው
አላቸው። ሉሲ ባነጋገሩ እያጨበጨበች ከትከት ብላ ሳቀች።
አንቺ ግድ የለም ሳቂ፣ ግን ለፈረንሳይት አስተማሪ ቢሰጡሽ እስካሁን ወደ እንቁራሪትነት ወይንም ከዚያ ወደ ባሰ ነገር ትለወጪ ነበር። ያቺ ያልታደለች እናትሽ እንኳን በልጅነቷ ፈረንሳይት አስተማሪ ባትኖራት ኖሮ በመጨረሻ እንደዚህ ያለ ሥራ አትሰራም ነበር። በሉ ይብቃን። ስሚ እስኪ ባርባራ፣ ደግሞ እናትሽን ምን ነገር ነው ያሳሰብሻት?
ምን ማለት እንደሆነ አልገባኝም። እኔና አርኪባልድ አንተ ከለንደን እስክትመለስ ድረስ ከኛ ዘንድ እንድትሰነብት እንፈልጋለን። ምናልባት የጠየቅከው ይሄው ከሆነ።
ጌትየውም እመቤቲቱም በሌሉበት ቤቴ የሰራተኞች መጨፈሪያ እንዲሆን ነው። እናንተ ወጣቶች እኮ ከጥጆች የተሻለ አታስቡም። እናንተ ዘንድ ከአንድ ቀን በላይ እንድትቆይ ከፈለጋችሁ ለምን እኔ እያለሁ እንድትመጣ አታደርጓትም?
እንደሱ እንዳይሆንማ እሷን ትታ ለመምጣትሽ እንደማትል አንተም ታውቃለህ። እሷን የመሰለች ሚስት እኮ ታይታ አትታወቅም። አሁን እኔ ለአርኪባልድ ከብዙ ዘመን በኋላ የእሷን ግማሽ ያህል እንኳን ብሆንለት እድሌን ማመስገን ይኖርበታል። አባባ ሁልጊዜ አንተ ባልከው ነው የሚሆንልህ። እስኪ ዛሬ ደግሞ የእኛን ፈቃድ ፈጽምልን። እማማ እኛ ዘንድ ለመምጣት ትፈልጋለችና እባክሽ ይበል። ቤቱንና የቤቱ ሰራተኞች ምንም አይሆኑም። በሚሆንብህ
ለውጥ እኮ ያስፈልጋቸዋል ጌታዬ አለ ሚስተር ካርላይል። የባለቤቱን የጭንቀት ኑሮ ያውቁታል።
ሁልጊዜ ስለዚያ ወሮበላ ስታስብ ነዋ። ለምን አትተወው?
እሳቸው እኮ ለእርሱ አዛኝና አፍቃሪ ሚስቱ ናቸው።
አይደለችም አላልኩም።
እንግዲያውማ ጥቂት ቀን ከኛ ጋር እንዲቆዩ ይንገሯቸው። ለውጡ ለራሱ በጣም ይበጃቸዋል። ከባርባራ ጋር ሲሆኑ ብዙ ይረዳቸዋል። እንዴት እንደሚወዷት ደግሞ እርሱም ያውቃሉ።
አዎን፣ ከሚገባት በላይ ትወዳታለች። አሁንም ይችም ከኔ ቁጥጥር ውጪ የሆነች መሰላትና ያለ መጠን ተዝናናችብኝ
አለ ጀስቲስ ሄር።
በእኔ ቁጥጥር ስር ስለሆነች ልክ አስገባታለሁ። በዚያ ያስቡ አለ ሚስተር ካርላይል።
አውቃለሁ
አለ አባትየው ቆጣ ብሎ።
እሷን ልክ ከማስገባት በፊት መረን ለቀህ አቅብጠህ ትገላታለህ።
ለጀስቲስ ሄር መጠጥ ቀረበለት። በዚህ መሃል ሳቤላ ወደ ሚስስ ካርላይል ጠጋ ብላ ለመሄድ ይፈቀድላት እንደሆነ ጠየቀች። ሚስስ ካርላይል በጎ ፈቃዷ ሆኖ ጥያቄዋን ተቀብላ ለቀቀቻት። ከግራጫው ሳሎን ገብታ ብቻዋን አመሸች። በጸጸት፣ በሐዘን፣ በንዴት፣ በቁጭት የተሞላ መራራ ምሽት። በ3ና በ4 ሰዓት መካከል ከመኝታ ቤቷ ገብታ ለማረፍ እየተሳበች ወደ ፎቁ ወጣች። ከክፍሏ ልትገባ ስትል የዊልሰንን ረዳት ሳራን ስታልፍ ብታገኛት ድንገተኛ ሐሳብ ድቅን አለባት። የዊልያምን መኝታ ቤት ጠይቃት አሳየቻትና ወርዳ ወደዚያው ሄደች። ሳቤላ የሳራን መሄድ አረጋግጣ ከዊልያም ክፍል ቀስ ብላ ገባች። ዊልያም አንድ ትንሽ ነጭ አልጋ ላይ ተኝቷል። ፊቱ ቦግ ብሎ ወዝቷል። ትኩሳት ሲያስጨንቀው እንደቆየ እጆቹን ከልብስ ውጪ ዘርግቶ እንቅልፍ ወስዶታል። ከአልጋው ጎን ወፍራም የፍሬ ጭማቂ የያዘ ሰሃን ከማንኪያ ጋር ተቀምጧል። ካጠገቡ ውሃ በብርጭቆ አለ። ሳቤላ በጉልበቷ በርከክ አለችና ፊቷን ከጎኑ ከነበረው ትራስ አስደግፋ ትንፋሿን ከትንፋሹ ታደባልቀው ጀመር። ዓይኖቿ በእንባ ርሰዋል። እንዳትቀሰቅሰው ባትፈራ ኖሮ የተኛውን ልጅ አንስታ ከደረቷ አቅፋ እየመላለሰች ብትስመው ትወድ ነበር። ሳቤላ እንደዛ ሆና ልጇን አይን አይኑን ስትመለከት ዊልሰን ድረስ አለችባት። በጥይት እንደተመታች ብድግ አለች። ከሚስስ ካርላይል የበለጠ ዊልሰንና ጆይስን እንዳያውቋት አጥብቃ ትፈራቸዋለች።
ዊልያምን እያየሁት እኮ ነው። የሳሉ ነገር ሚስተር ካርላይልን አሳስቧቸዋል። ፊቱ ሲያዩትም ለመለመ፣ ቀላ፣ ለሰለሰ
አለች ሳቤላ ለዊልሰን።
ምንም አይደል
አለች ዊልሰን።
የመልኩ ነገር ከሆነ እናቱም እንደዚህ ነበረች። መጀመሪያ ያየኋት ጊዜ ቀለም የተቀባች መስላኝ ነበር። ደህና ደሪ
አለቻት ሳቤላ ወደ መኝታ ቤቷ እየሄደች። ዊልሰንም አጸፋውን መለሰችላትና
ይህች ፈረንሳይት አስተማሪ አይምሮዋ ደህና ይሆን
የሚል ሐሳብ መጣባት። ሚስተር ጀስቲስ ሄር ከስኮለር ስፒነር ጋር ወደ ለንደን ሄዷል። ባርባራ አባቷን ተከራክራ ስላሳመነች ወደ አጸዱ ሄዳ እናቷን አምጥታታለች። አሁን ሰዓቱ መሽቷል። ሚሲስ ሄር ወደ ግራጫው ሳሎን ሄደች። ሚስ ካርላይልም አብራ እራት እንደበላች ከቤት ተቀምጣለች። ሳቤላ ሚስ ካርላይል ኃይለኛ አይኖች እንዳሏት ታውቃለች። ስለዚህ ሳቤላ መሆኗን እንዳትለያት ትፈራለች። ወደ ሳሎን መጥታ አብራ ሻይ እንድትጠጣ ብትጠራት በከባድ የራስ ምታት አመካኝታ ይቅርታ እንዲደረግላት ላከች። ባርባራ ከሻዩ ጠረጴዛ ተነስታ ልጇን ለማየት ወጣች። ሚስስ ሄርም አስተማሪቱ ብቸኝነቷ እንዳይሰማት አዘነችላት። ስለዚህ በዚያ አጋጣሚ ተነሳችና ለጥቂት ደቂቃዎች ካጠገቧ ተቀምጣ ለማነጋገር ወደ እሷ ሄደች። ሚስ ካርላይል እንዲህ ያለው ልማድና ስነ ስርዓት ደስ አይላትም። ስለዚህ እናትና ልጅ በየፊናቸው ሲሄዱ እሷ ከወንድሟ ጋር ከምግብ ቤት ቀረች። ሳቤላም ብቻዋን ናት። ሉሲ ከጎረቤቷ የልደት ቀን ሲከበር ለመገኘት ተጠርታ ሄዳለች። ዊሊያም ከልጆች ቤት ነው። ሚሲስ ሄር ስትገባ ሳቤላን ስትተክዝ ሽንጥና ቀንጧን በሁለት እጆቿ ጥብቅ አድርጋ ይዛለች። ቀደም ሲል ተያዩ እንጂ ከሚሲስ ሄር ጋር በደንብ አልተዋወቁም ነበር።
ዛሬ ማታ አሞሻል ማለትን ሰምቼ በጣም አዘንኩ
አለቻት ሚሲስ ሄር ረጋ ብላ።
አመሰግናለሁ። አሁን ራሴን በጣም ያመኛል። ብቸኝነቱን አንድ በሽታ ነው ብዬ ነው የምፈራው
አለቻት።
ብቸኝነቱን እንኳን ለምጄዋለሁ።
ሚሲስ ሄር ተቀመጠችና ያችን ለሚያያት የምታስገርም ልጅ እግር ሴት ትኩር ብላ ተመለከተቻት። የአእምሮ ስቃይ እንዳለባት ከፊቷ ምልክቶች አይታ
ብዙ መከራ ያየሽ ትመስይኛለሽ
አለቻት።
በጣም የኔ መከራ ምኑ ተነግሮ ያልቃል። ልጄ እንደምትነግረኝ ልጆችሽን፣ ባልሽን፣ ሀብትሽን ሁሉ አጥተሻል። ሁኔታሽ በጣም ያሳዝናል። ላጽናናሽ ብችል ምንኛ ደስ ይለኝ ነበር
ይህ አነጋገር ሐዘኗን አባሰባት እንጂ አልከፈለላትም። ራሷን መቆጣጠር ተሳናት። እንባዋ እንደ ጎርፍ ወረደ።
ይተቁ አይዘኑልኝ ሚስስ ሄር። እርሶ ሐዘኑን ሲገልጹልኝ ሆድ ይብሰኛል። መታገሱ መቻሉ ይቸግረኛል። አንዳንዶቻችን የተወለድነው ለመከራ ነው። ሁላችንም የተወለድነው ለዚሁ ነው። ይህን ለማለት በእውነቱ እኔ በቂ ምክንያት አለኝ። ብዙ ዘመን ደስታ ሳላገኝ መኖሬን አንቺም ታውቂያለሽ። አይነቱንና መጠኑ ይለያይ እንጂ መከራ የሁሉም ዕጣ ፈንታው ጽዋ ተርታው ነው። አንዳንዶቹ እንደምታዩ ለመከራ የተፈጠሩ ይመስል እድሜ ልካቸውን ተቆራኝቷቸው ይኖራል። በአንዳንዶች ደግሞ ቀለል ይላል። በሕይወታችን መከራ የሚበረታብን እጅግ የደነደኑ ልቦቻችንን ለማሰልሰል ይሆናል። ሰማሽ እቴ?
አለቻት ሚሲስ ሄር ድምጿን ዝቅ አርጋ። ንግግሯን በመቀጠል
ይህች አድካሚ ሕይወት ስታልፍ የደከሙት የተቀደሰ እረፍት ያገኛሉ። በዚህ ተስፋ ብቻ ራሳችንን እናጽናና። እውነት ነው፣ እውነት ነው
አለች ሳቤላ።
ለእኔም የቀረኝ ይኸው ነው። ግን ይሄን ያህል የሕይወት ፈተና ለመቀበል ገና ልጅ ነሽ። መከራን በዘመን መለካት አንችልም። ብዙውን ጊዜ ደግሞ በራሳችን ላይ ችግር የምናመጣው እኛው ራሳችን እየሆንን እንገኛለን። ደስታችንንም ሆነ ሐዘናችን የሚለካው በጠባያችን ነው። ሁልጊዜ እኮ አይደለም
አለች ሚሲስ ሄር በረጅሙ ተንፍሳ።
ሐዘን አብዛኛው በክፉ ስራችን እንደሚመጣ አትጠራጠሪ። ክፋቱ ግን የመጥፎ ተግባር ውጤት ንጹሕንና በደለኛውን አንድ ላይ ይነካዋል። ለምሳሌ የባል ጥፋት ንጽሕቱን ሚስቲቱን ይጎዳል። የወላጆች ኃጢአት ለልጆች ይተርፋል። ልጆች የወላጆችን ልብ ያስጨንቃሉ። እኔ ግን በአሁኑ የተቀበልኩት ከባድ መከራ በምን እንደመጣብኝ አላውቅም። ከሞት አፋፍ አድርሶኛል። ግን በጥፋቴ አይደለም። ታዲያ ያንቺንም ነገር ሳስበው ይሄ ሁሉ መከራ የደረሰብሽ በራስሽ እንዳልሆነ ይሰማኛል።
ሳቤላ ፊቷ ደም ሲለብስ የዓይን ቆቦቿ ክድን ሲሉ ሚሲስ ሄር
አላስተዋለችም።
ልጆችሽን በሕፃንነታቸው ማጣትሽ ከባድ ሐዘን ነው። አቅልዬ አላየውም። ነገር ግን ልጆችሽን በመጥፎ ሁኔታ አድገው ምነው በሕፃንነታቸው በሞቱልኝ ከሚያሰኝ ፍዳ ሲወድቁ ማየቱ ከሁሉ የባሰ ነው። ሁሉም ለመከራ የተዳረጉ ናቸው። ሁሉም ሊሆን አይችሉም። ብሩህ እድል ያላቸውም አሉ
አለች ሳቤላ።
አሁን ሚስተርና ሚስስ ካርላይል እንግዲህ ምን ይመጣባቸዋል ብለው ያስባሉ? የሚስስ ካርላይል እድል ጥሩ ነው። ባሏን በደንብ ትወዳለች። እሱም የሚወደድ ባል ነው። እድሏ ጥሩ ይሁን እንጂ ከሐዘን ነፃ ነኝ ልትል አትችልም። ስለ ሚስተር ካርላይል እንደሆነ ታሪኩን እንደሰማሽው አልጠራጠርም። ከባድ ሐዘን ደርሶበታል። የመጀመሪያ ሚስቱ ቤቷንና ልጆቿን ጥላ ጠፋች። መቼም ሲወዳት እንዲህ አልነበረም። በጠንካራ ትዕግስት ሸፍኖ ለማንም በግልጽ ሳያሳውቅ ቻለው እንጂ ልቡ ኩምትር፣ አንጀቱ እርር ብሎ እንዳዘነ አውቃለሁ። ይወዳት ነበር። ባርባራን አይደለም ይወድ የነበረው።
ባርባራ የሚለው ቃል ከከንፈሯ እንዳመለጠ የተናገረችውን አስታወሰች። ሳቤላ መሆኗ ቀርቶ ማዳም ቬን የሚስተር ካርላይል ሚስት መሆኗ ቀርቶ የሚስተር ካርላይል ልጆች ቅጥር አስተማሪ ሆናለች። ታዲያ በቅርብ የምታውቃት መስላ ባርባራ ስትል ሚሲስ የር ምን ይመስላታል? ደግነቱ ግን ሚሲስ የር ልቧ ከታሪኩ ላይ ስለነበር ልብ አላለችም።
ባርባራ
አለች።
በጭራሽ የመጀመሪያ ፍቅሩ ባርባራ ላይ ቢሆን ኖሮማ ያንኑ መርጣት ነበር። ፍቅሩ የእመቤት ሳቤላ ነበር። አሁን ግን ከሚስታቸው ጋር ነው። አሁንማ እንዴታ ፍቅሩ ከሞተችው ጋር አብሮ ሊቀበር ኖሯል። ያውም ሲያምናት ከከዳችው ሲወዳት ከጠላችሁ ጋር። ያቺ ያልታደለች እመቤት ሳቤላ ግን እንዴት ያለች ደስ ደስ ያላት ልጅ ነበረች መሰለሽ። እኔም ወዳት ነበር። አሁንም ቢሆን ወዳታለሁ። ሌሎች ሲሰድቧት እኔ ግን ታሳዝነኝ ነበር። ሁለቱም አቻዎች ነበሩ። እሱ ደግ፣ የረጋ፣ የተደላደለ ጨዋ ሰው ነው። እሷም የደስ ደስ ያላት ቆንጆ ነበረች። እና ከነ ፍቅሩ ከነ ደግነቱ ለንፋስ ሰጠው ሄደች
አለች ምስኪኑ አስተማሪ።
አዎን፣ ቢናገሩት ምን ዋጋ አለው? አሳዛኝ ስራ ነው። እንደሱ ያለውን ባልና እንደነዚህ ያሉትን ልጆች እንዴት ጥላ ለመሄድ እንደቻለች ብዙ ሰው አስገርሞታል። ግን ከእኔና ከባርባራ የበለጠ የገረመው አልነበረም። ያ የተሳሳተ ድርጊቷ እሷን ራሷን መከራ ላይ ቢጥላትም ለልጄ ደግሞ የደስታ በር ከፈተላት። ምክንያቱም ባርባራ ሚስተር ካርላይልን የምትወደውን ያህል ማንንም አትወድም ነበር። እና ይህ ስራ መከራ ያመጣባት ይመስሎታል?
አለች ሳቤላ።
ማንም ሴት ብትሆን እንዲህ ያለውን ድርጊት ከፈጸመች ውጤቱ ምን ሊሆን ይችላል? እመቤት ሳቤላ እንደዚህ ያለውን ስራ ትሰራለች ተብላ የማትጠረጠር ጨዋ፣ የረጋች፣ የታረመች ወይዘሮ ነበረች።
የምታደርገውን ሳታውቅ የሄደች ነው የሚመስለኝ ሁልጊዜ ሳስበው። ግን እርሱ ይህንን በምን አወቁ? ሰር ፍራንሲስ ሌቭሰን ነገሩ? ፍራንሲስ ሌቭሰን ለእኔም ሆነ ለሌላ የሚስተር ካርላይል ወዳጅ ለሆነ ሰው ይህን ደፍሮ አይናገርም። ለማንኛውም ቁም ነገር ላለው ሰውም ቢሆን አይተነፍስም። እኔ የሰማሁት ከሎርድ ማውንትስፈርን ነው። ከሎርድ ማውንትስፈርን?
አለችና ልትቀጥል ከንፈሮቿን ገርበብ ካደረገች በኋላ መልሳ ግጥም አደረገቻቸው።
ባለፈው በጋ እዚህ መጥተው 2 ሳምንት ያህል ሰንብተው ሄዱ። ወይዘሮ ሳቤላ የሟቹ ኤርል ልጅ መሆኗን የምታውቅ አልመሰለኝም። ሌቪሰን የተባለው ሰው ጥሏት ሲሄድ ማውንትስፈርን ሊፈልጓት ሄደው በሽታ፣ ችጋር፣ ጸጸት ስብርብር አድርገዋት አይሆኑ ሆና እንዳገኟት ሚስጥር ብለው አጫውተውኛል። እንግዲህ ከዚህ የተለየ ምን እድል ሊጠብቃት ኖሯል?
አለች ሳቤላ።
ሰማሽ ልጄ፣ እኔም ይሄንኑ ነው ያልኩት። ሌላው ሁሉ ቢቀር የእነዚያ ፍስስ አርጋቸው የሄደችው ልጆቿ ሐሳብና ናፍቆት አይበቃም? ከዚህ ሌላ ደግሞ እዚያም ሄዳ ወልዳለች አሉ። ያም ራሱ ሀፍረትና ውርደት ነው። ከዚያ ቀጥሎ መርዶ መጣ። ለእሷ መቼም ትልቅ ምሕረት ነው። ለመሆኑ ሚስተር ካርላይል መርዶ ሲደርሳቸው ምን አሉ?
አለች ሳቤላ። ይህ ጥያቄ ሁልጊዜም ስታስበው የነበረ ነው።
እንጃ፣ የእርካታም ሆነ የሐዘን ምልክት አላሳየም። የእኔን ልጅ ካጨ በኋላ ግን ውጫዊ ሳቤላ በሕይወት እስካለች አላገባም ነበር ብሎ ይነግሮኛል። የፍቅር ቅሬታ ኖሯቸው ይሆን? አልመሰለኝም። ይሉኝታ ይዞት መሰለኝ። የፍቅር ቅሬታ የለውም። ምክንያቱም የአሁኒቱ ሚስቱን በሙሉ ልቡ ነው የሚወዳት። ያችኛዋ ግን ታሳዝናለች። እንዴት ያለውን ባል፣ እንዴት ያለውን የደስታ ቤት ጥላው ሄደች መሰለሽ። ወደ ሳሎን ተመልሰው ከሆነ እኮ ይጠብቁኛል
አለች ሚሲስ ሄር።
እኔ ሌሎ
አለችና ሳቤላ ከግራጫው ሳሎን ተነስታ ወደ ዋናው ሳሎን ሄደች። ምንም ድምፅ አልነበረም። ባዶ መሰላትና በሩን ከፍታ ወደ ውስጥ ተመለከተች። እውነትም ባዶ ነበር። የሳሎኑ እሳት ይነዳል። የሚሞቀው ሰው ግን አልነበረም። ከውስጠኛው ክፍል ግን ፒያኖ እየተመታ ሚስተር ካርላይል ሲያንጎራጉር ተሰማት። የሙዚቃው ቅኝት ያን እሱ የወደው የነበረውን ዘፈን እሷ ስትዘፍንለት አጀብ አድርጋ ትመታለት የነበረውን ምት እንደነበር አስታወሰች። ያን ጊዜ እሷ ትዘፍንለት ነበር። የማንን ድምፅ እንደሚያጅብ ለማየት ሳሎኑን አልፋ ገርበብ ብሎ ወደ ነበረው መዝጊያ ቀስ ብላ ተጠጋች። ባርባራ ከፒያኖ ፊት ተቀምጣ ሚስተር ካርላይል ክንዶቹን እሷ ከተቀመጠችበት ወንበር አስደግፎ ጎንበስ በማለት ፊቱን ከፊቷ ጋር አስተካክሎ ቆሞ አየችው። ምናልባት የምትጫወተው ሙዚቃ ለማየት ሊሆን ይችላል። ይህንኑ ዘፈን ለመስማት ባርባራ ራሷ ልክ አሁን ሳቤላ እንዳደረገችው ሹልክ ብላ የገባችበት፣ በመዝጊያ ቀዳዳ አጮልቃ ሰርቃ ያየችበት ጊዜ ነበር። ያኔ ሳቤላ ሚስቱ ነበረች። ሙዚቃው ሲያበቃ እንቅ አድርጎ ሲስማት ባርባራ ተደብቃ ትመለከት ነበር። ዛሬ የሁለቱ ቦታ ተለዋወጠ። ሚስቲቱ ተመልካች፣ ተመልካቺቱ ሚስቱ። ባርባራ ጀመረች።
ድምጿ የሳቤላን ያህል ድምቀትና ኃይል ባይኖረውም ደስ ይል ነበር።
ሌሎች ከንፈሮች፣ ሌሎች ልቦች የፍቅራቸውን ታሪክ ሲናገሩ ስሜታቸውን ገልጠው ፍርጥርጥ አርገው ሚስጥሩ ሆድ ባዶ አይቀርምና ምንም ቢበዛ ጨዋታ ስለ ደጎች ቀኖች ያሳለፍናቸው በደስታ ይኖር ይሆናልና ምናልባት ከልብህ የቀረ ትዝታ የህይወት ምልክት አሳሳቢ የልብህ አታሞ ትርታ ታወቀኛል አምናለው ካልቆመ ካልተረታ ታስታውሰኛለህ እኔንም አልፎ አልፎ ለአንድ አፍታ።
ሳቤላ የአዱኛ ተገላቢጦሽ ለውጥ ክፉኛ ተሰማት።
የባርባራ እናት ሚስስ ሄን ወደ ኢስትሊን መጥታለች። ሀብቷን፣ ልጆቿንና ባሏን ያጣችው ማዳም ቬንን ለማጽናናት እየሞከረች ነው። በጨዋታቸው መሃል ሚስተር ካርላይል እየወደዳት ለከዳችው የቀድሞ ሚስቱ ልዩ ፍቅር እንደነበረው፣ ይሁንና የአሁኗን ባርባራንም እንደሚወዳት ነግራታለች። የሳቤላን መሞት እስከምሰማም ድረስ በሕይወት እያለች ሌላ አላገባም ብሎ እንደነበርም አጫውታታለች። ማዳም ቬን ባርባራ ሄን ለባለቤቷ ስትዘፍንለት ሰምታ በታሪክ መገለባበጥ ሂደትና በገዛ ስራዋ መጸጸቷን አላቆመችም። ሳቤላ ክፍል 44 ትረካ አሁን ይቀርባል።
ሳቤላ የአዱኛ ተገላቢጦሽ ለውጥ ክፉኛ ተሰማት። ይህን ለውጥ ማን እንዳመጣው ስታስብ ደግሞ እንደ አዲስ ነገር አንገበገባት። ባርባራ አሁንም የተከበረችና የተወደደች ሚስት ናትና የኢስትሊን እመቤት ሆናለች። እሷ ግን ባርባራ እንደነበረች እንኳን የክብር እንግዳ አይደለችም። ተሸሽጋ የገባች ወንጀለኛ ናት። ምንም እንኳን ባትታወቅም ሚስተር ካርላይል እያለ እሷና ባርባራ በአንድ ቤት መቀመጣቸው አግባብ ነበር? እሷስ ተገቢ ነው ብላ ተቀብለዋለች? የለም፣ አላመነችበትም። ነገር ግን አንድ ጥፋት ሌላውን ይጎትታል። እሷ ቆማ ሙዚቃውን ስታዳምጥ እንደዚህ ያሉ ሐሳቦች በአእምሯ ይመላለሱ ነበር። ድርቅ ብላ ቆማ ቀረች። የቅንጣቷ ንዝረት ከተደገፈችበት መቃን ጋር ሲጋፋ ይሰማታል። ሙዚቃዋ በቃ። ባርባራ ወደ ባሏ ዞር አለች። ሚስተር ካርላይል እጁን ከራሷ ላይ ጣል ሲያደርግ እንደሚስማት አወቀችና በዓይኗ ላለማየት ሲቃ ተናነቃት። ደረቷን በእጆቿ ጥብቅ አድርጋ ይዛ ሳሎኑን አልፋ ስትወጣ ኮርኔሊያን አገኘቻት። ኮርኔሊያ አንድ ነገር ተናገረቻት። ከእሷ ጋር ስትነጋገር ብትቆይ ራሷን እንደምታጋልጥ ተሰማትና ምንም ሳትመልስላት አልፋት ሄደች። እሑድ መጣ። ያ ደግሞ ከሁሉ የከፋ ትዕይንት ነበር። ቤተ ክርስቲያን ውስጥ የኢስትሊን ባለቤቶች መቀመጫ የታወቀ ነበር። እሷና ሉሲ ከላይኛው ስፍራ ተቀምጠዋል። በማዕረጓና በክብሯ ሳለች ከባሏ ከሚስተር ካርላይል ጋር ተቀምጣበት የነበረውን ቦታ ባርባራ ያዘችው። ወፍራም አይነ ርግቧ እንዳይፈታባት አጥብቃ አስራ አንገቷን ወደ መሬት አቀርቅራ ተቀመጠች። ሉሲ ደግሞ እንደዚያ አንገቷን ደፍታ ስታያት የምታለቅስ መስሏት ነበር። ምዕመናኑ እሷን እሷን እያዩ ሚስ ካርላይል ያመጣቻት የልጆች አስተማሪ ምን ትመስላለች ይባባሉ ነበር። ስርዓተ ጸሎቱ አብቅቶ ሚስተርና ሚስ ካርላይል ፊት ለፊት ሲራመዱ እሷ እንደ ተዋራጅነቷ ከሉሲ ጋር ሆና ኋላ ኋላ ተከተለቻቸው። የአባቷን በድን በመፈራረስ ላይ ወደ ነበረበት መቃብር እየተመለከተች
አሁን ለምን ወደ ኢስትሊን መጣሁ? ምን ሞቼ ከአባቴ ጋር ተቀብሮ ቢሆን ኖሮ
እያለች በልቧ ተትከነከነች። ወደ ኢስቲሊን ለመመለስ ስትቆርጥ ፈጠን እንደዚያ ሆኖ የሚከብድ አልመሰላትም ነበር። ከዌስት ሊን ተመርጦ የሄደው የሕግ መምሪያ ምክር ቤት አባል በጥፋት ከወንበሩ ተባረረ። ከሱ በኋላ ደግሞ የዌስት ሊን ሕዝብ ጆን ኦቲል የተባለ አንድ በአካባቢው የታወቀ ሰው መርጦ ላከ። እሱም ብዙ ሳይቆይ ሞተና በምትኩ ሌላ እንደራሴ መምረጥ አስፈለገ። ማን እንደሚሻል ተመከረበት። በአካባቢው የነበሩ ይሆናሉ የተባሉ ሁሉ ዳኞችም ሳይቀሩ ተገመገሙ። ሚስተር ጀስቲስ ይሻል ይሆን? እሱ እኔ ያልኩት ይሁን ከማለት በቀር መተማመን አይሆንለትም። ቢሄድም የራሱን ሐሳብ እንጂ የዌስትሊንን ሐሳብ መግለጽ አይችልም። ስኳየርስ ቢነርሳ እሱ ደግሞ በሕይወቱ በአደባባይ ንግግር አድርጎ አያውቅም። ቀይ ስር ከማብቀልና ከብት ከማርባት በቀር የሚያውቀው ነገር የለውም። ኮሎኔል ሊትል ለምርጫው ውድድር የሚያወጣው ገንዘብ አያገኝም። ሰር ጆን ዶቢሊ በጣም አርጅቷል።
ምርጫው ግን 20 ዓመት አልፎኛል
ብሎ ሳቀና
ሁላችንም ብቃት ያላቸውን እየዘለልን በማይሆኑ ሰዎች ላይ ብቻ ነው እኮ ያተኮርነው። ስብሰባችንን እኮ ያላዋቂዎች ስብሰባ አደረግነው። አሁን ከኋላችን እንደራሴያችን መሆን የሚችል አንድ ሰው ብቻ ነው ያለው
አለ። ማነው እሱ? አለ ጉባኤው።
አርኪባልድ ካርላይል ነው።
ለምን እንዳነሱት ሁሉም ገረማቸው። ጥቂት ዝም ብለው ከቆዩ በኋላ የድጋፍ ጉርምርምታ አሰሙ።
እሺ ካላለ
አለ ሰር ጆን።
ፈቃደኛ ላይሆን ይችላል።
ወዲያው ለጉዳዩ ጊዜ ባይሰጡት እንደሚሻል ተስማሙና ተሰባስበው ወደ ሚስተር ካርላይል ቢሮ አመሩ። ወደ ቤቱ ሊሄድ ሲል ደረሱበትና በሰፊው እየተወያዩ ብዙ ከቆዩ በኋላ
እንደራሴያችሁ እንደሆነ የፈለጋችሁት ለጥቅምም ሁላችሁንም እሸጣችሁ እንደሆነሳ በምን ታውቃላችሁ?
አላቸው።
ግድ የለውም ሚስተር ካርላይል፣ እናምናለን።
እኔ በአሁኑ ጊዜ ፓርላማ ለመግባት ምንም ሀሳብ አልነበረኝም።
ይህም አይሆንም። ይልቁንስ ስምህን ለውድድር እናስተላልፍ ፍቀድልን። ከአንተ ሌላ ብቁ ነው ብለን የምንለው ሰው የለም። አሁን አንተ እያለህ ከእኛ አንዳችንን መምረጥ የማይሆን አውጥተን አውርደን ስናየው ከድፍን ዌስት ሊን በዚህ ቦታ አንተን ያህል የሚመጥን ሰው አላገኘንም። ስለዚህ አንተን ለውድድር ለማቅረብ ተስማምተናል። ነገ ወደ ዌስት ሊን ስትመጣ ግድግዳዎች ሁሉ የምንጊዜም ካርላይል የሚሉ መፈክሮች አሸብርቀው ታያቸዋለህ።
እንግዲያውስ ነገሩን ጥቂት እስካስብበት ድረስ እስከ ነገ ጊዜ ስጡኝ። ግድግዳዎቹን በመፈክሮች ማስጌጡንም ለአንድ ቀን አዘግዩ አላቸው።
የለም የለም የለም፣ አሁን ወስንና ንገረን። አሁን ወስንና ንገረን። ሚስተር ካርላይል የእሽታ ቃልን ስጥ።
አሁን ከወሰንኩ በእምቢታ ይጸናለሁ። ይህ እኮ ጥቂት ማሰብ የሚያስፈልገው ጉዳይ ነው። እስከ ነገ ጊዜ ስጡኝ። ምናልባትም ጥያቄያችሁን ለመቀበል እችል ይሆናል። ሰዎቹ ከዚያ የተሻለ አማራጭ ስላልነበራቸው በቀጠሮ ተስማምተው ሄዱ። በውይይቱ ጊዜ አብሮ የነበረው ሚስተር ዲክ እጆቹን በእርካታ እያፋተገና ሚስተር ካርላይልን አይን አይኑን እያየው ወደ ኋላ ቀረት አለ።
ዲክ፣ ምን ነው በጣም ደስ ያለና ሰዎቹ የሚሉኝን ነገር እንድቀበል የፈለግክ ትመስላለህ። መቀበል አለብህና ሚስተር አርኪባልድ። ደስ ያለኝ ስለሚሆነው ግን እኔ ብቻ ሳልሆን በዌስትሊን ውስጥ ደስ የማይለው ሴት፣ ወንድ ወይም ልጅ አይገኝም።
ተው ተው ዲል፣ በጣም እርግጠኛ አትሁን።
ስለምኑ?
እንደ ራሳችን ስለመሆኑ ነው ወይስ ስለ ሕዝቡ ደስታ? ስለ ሁለቱ
አለው ሚስተር ካርላይል ፈገግ ብሎ። ከቢሮ ወጥቶ ወደ ቤቱ ሲሄድ ጉዳዩን ያብላላው ጀመር። ከበፊት ጀምሮ ፓርላማ ለመግባት ማሰቡ እርግጥ ነው። የሚወዳደርበትን ጊዜ ግን አልወሰነም። ዘመኑን በሙሉ ለግሉ ሙያ ብቻ የሚወስድበት ምክንያት አልታየውም። ገንዘብ የማጣት ስጋት የለበትም። በታወቀው የራሱ ሀብት ላይ ባርባራ ይዛ የገባችው ሲጨመርበት ከአሁኑ አይነት አኗኗራቸው ከሚፈለገው በላይ ነው። ስራውን ለመተው ግን ሐሳብ የለውም። ምክንያቱም ስራው በራሱ ጠንቃቃ አሰራር ሳቢያ የሚያስከብረው ከመሆኑ በላይ ጠቀምቀም ያለ ገቢ የሚያገኝበትና ከልቡም የሚወደው ሙያ ነው። ምንም ቢደረግ ስራ ፈቶ ለመኖር አይፈልግም። ነገር ግን ሁልጊዜ ከስራ ቦታ እንዳይለይ የሚያስገድደው ሁኔታ የለም። ሚስተር ዲክ የእሱን ያህል መምራት ይችላል። እንዲያውም የአገልግሎት ዘመኑና የሥራ ልምዱ ከተቆጠሩ ይበልጠዋል። ስለዚህ ሚስተር ካርላይል ለፓርላማው ሥራ ወደ ለንደን ሲሄድ ኃላፊነቱን ያለምንም ስጋት ለዲክ ቢተውለት በሚገባ ሊያካሂደው ይችላል። ፓርላማ መግባቱ ካልቀረ ደግሞ የበለጠ ጥቅምና መስህብ ያለው ከማንኛውም ቦታ ይልቅ ዌስትሊን ወክሎ ቢገባ ይመርጣል። አሁን ዌስትሊን አንድ አባል ስለሚያስፈልጋት ለሱ ይህ ጥሩ አጋጣሚ ሆኖ ታየው። ጥሩና ብቁ የሕዝብ አገልጋይ እንደሚሆንም ያምናል። ተሰጥኦ ሰፊ፣ ንግግሩ አርኪ ነው። እውነተኛና ቀና መንፈስ አለው። ወገኖቹን በሙሉ ኃይሉና ችሎታው እንደሚያገለግል ያውቃል። እነርሱም ያውቃሉ። ቅጠላ ቅጠሎቹ ባበቡበት፣ ዛፎችና ቁጥቋጦች እንደ አዲስ ያቆጠቆጠውን ለምለም ቅጠላቸውን በለበሱበት በዚያ ደስ በሚለው የጸደይ ምሽት ሁሉ ነገር በተስፋ የተሞላ ይመስል ነበር። ሚስተር ካርላይልም በቀረበለት ተስፋ ያለው ዕድል ከልቡ ተደሰተ። ባርባራ ከሳሎኑ መስኮት ቆማ ትጠብቀው ነበር። ሲገባ ደንበክ ደንበክ እያለች ወደ እሱ ቀርባ በብሩህ ዓይኖቿ ውስጥ የፍቅር ብርሃን እየዋለለ ፊቷን ወደ እሱ ቀና አደረገች።
ምን ትፈልጊያለሽ?
አላት። እንደዚያ ሆና እንደቆመች እጆቿን ከወደ ጀርባው አድርጎ።
ደህና፣ እንዴት አመሸሽ ለማለት አቀበት ከሆነብህ እስከ ሳምንት ድረስ አትስመኝም ልልህ ሐሳብ አለኝ።
ሚስተር ካርላይል ባነጋገሯ ሳቀና በዚህ የበለጠ የሚቀጣው ማን ነው? አላት በሹክሹክታ። ባርባራ ለምቦጯን ጣለች። እንባዋ ወዲያው በዓይኗ ሞላ።
በአንቺ ይብሳል ማለት ነው። ለእኔ ደንታ የለህም አርኪባልድ።
በሁለት እጆቹ ጠምጥሞ ይዞ ከደረቱ እቅፍ አደረጋትና መላልሶ መላልሶ ሳማት።
ለአንቺ ማሰብ አለማሰቤንማ ታውቅ የለም
አላት በጆሮዋ። ይህ ሁሉ ሲሆን ያቺ የፈረደባት ሳቤላ ትመለከት ነበር። በዘመኑ ለእሷ ሲያደርገው የነበረው ሰላምታ ነው። ፊቷ ደም እንደለበሰ ልክ እንዳመጣጧ ሹልክ ብላ ሳያያት ወጥታ ወደ ክፍሏ ተመለሰች። ሚስተር ካርላይል ሚስቱን ወደ መስኮቱ ሳባትና ክንዱን በሽንጧ ላይ አድርጎ እንደቆሙ፣
ስሚ እስቲ ባርባራ፣ ከዓመት ውስጥ ለጥቂት ወሮች ለንደን ብንቀመጥ ምን ይመስልሻል?
ለንደን? እኔ እዚሁ በደስታ እኖራለሁ። የምን ለንደን አመጣህ ደግሞ? ለንደን መቀመጥ አማረኝ እንዳትለኝ።
እርግጠኛ አይደለሁም፣ ግን አንድ ነገር ተጠይቄያለሁ። ዌስትሊኖች እንደ ራሳቸው እንደሆን ይፈልጉኛል። ከስሜ ላይ የፓርላማ አማካሪ የሚል ቅጽል ሲጨመርበት ማየቱ ደስ ይልሻል?
በጣም ጥሩ ነው አርኪባልድ። ህዝቡ ወትሮም ቢሆን ይወድሃል።
አሁን ደግሞ የበለጠ ያከብርሃል። ዘላለም የገጠር ጠበቃ ሆኖ መኖር ለአንተም ደግ አይደለም። ግን አሁን ሌሊት እንጀራ ስትማስና ያለው ተመርጠህ ብትሄድ ግን ዌስትሊን ላይ መስራት አትችልም።
ባልችል ኖሮ ጥያቄውንም አልቀበለውም ነበር። በዓመቱ ውስጥ ለተወሰኑ ወሮች ለንደን መቀመጥ አለብኝ። ግን ዲል ያለምንም ችግር እኔን ተክቶ መስራት ይችላል። እኔም አልፎ አልፎ ግማሽ ቅዳሜን፣ እሑድንና ግማሽ ሰኞ እየመጣሁ ማደር እችላለሁ። ሆኖም ይህ ለውጥ ጥቅምም ብቻ ሳይሆን ጉዳትም አለው። አየሽ፣ ከተመረጥኩ ወዲያ ወደ ለንደን መሄድ አለብኝ። አንቺ ደግሞ ቤቱን ትተሽ አብረሽ መሄድ የሚሆንልሽ አይመስለኝም። ፊቷ በአንድ ጊዜ ተለዋወጠ። ከሚስተር ካርላይል መለየቱ ከብዶ ታያት።
ለእረፍት እስክትመጣ ድረስ አንተ ለንደን ተቀምጠህ እኔ እዚህ መቆየት አለብኝ ማለት ነው? ተለያይተን አርኪባልድ፣ እኔ ካንተ ተለይቼ መኖር አልችልም።
ታዲያ ምን ማድረግ ይሻላል? እምቢ ልበል?
እምቢ ማለት እንኳን አይሆንም። ነገሮችን በችግር አኳያ ብቻ ነው የምናያቸው። ለአንድ ወር ምናልባትም ለ2 ወር ያህል አብሬህ ልመጣ እችላለሁ።
የምትችይ ይመስልሻል?
እንዴታ፣ በደንብ። ግን ልብ በል፣ እማማ ካንተ ጋር እንዳልሄድ እንድትነግረኝ ማድረግ የለብህም
አለችው ራሷን ከደረቱ ላይ አስደግፋ። ደስ የሚለው ፊቷን በልመና መልክ ወደሱ ቀና አድርጋ እየተስለመለመች ንግግሯን ቀጠለች።
አንተም ብትሆን ይዘኸኝ መሄዱን ትመርጣለህ አይደለም?
እሱም አንገቱን ዘንበል አድርጎ አይን አይኗን እየተመለከተ ስታስቢው ምን ይመስልሻል ፍቅሬ? አላት። ሳቤላ አሁን ደግሞ ከሌላ መጥፎ አጋጣሚ ላይ ደረሰች። በዚህ ጊዜ ግን ባርባራ ስትገባ ሰማቻትና ከባሏ ፈንጠር ብላ ቆመች። ሚስተር ካርላይልም ዞር ብሎ ማዳም ቬንን አያት። ከንፈሯ አመድ ለብሶ ድምጿ ስልል ብሎ ወደ እነሱ መጣች። ወደ ኢስት ሊን ከመጣች 6 ወር ሆኗት ነበር። እስከዛ ጊዜ አልታወቀችም። ጊዜና መቀራረብ ከአደጋ እንኳን ሳይቀር ያላምዳል። የመታወቅ ስጋቷ ለቋታል። ልጆቹ ልክ እሷ እንደምትወዳቸው ወደዋታል። ምናልባትም ለተደበቀው የእናትነት ጥያቄዋ ተፈጥሮ ምላሽ ሰጥቷት ይሆናል። ዊልያም ክረምቱን ሁሉ ደህና ከርሞ ነበር። ጸደይ ሲገባ ጀምሮ ግን ሰውነቱ እንደገና አለቀ። ሁልጊዜ ድካም ድካም ይለዋል፣ ጎኑ ይወገዋል፣ ምግብ አያሰኘውም። ሚስተር ዌይንራይት ህመሙን በየዕለቱ ይከታተልለታል። የፊቱ ውበትና የወዙ መሙላት ሲታይ ቀን ቀን በጤናው የዋለ ይመስላል። መልኩን አይቶ ታሟል ብሎ የሚጠረጥር የለም። ወደ ማታ ጨለምለም ማለት ሲጀምር የበሽታው ምልክቶች በሰውነቱ ላይ ይታያሉ። ፊቱ ክርጥት ይላል፣ ለመናገር ይደክመዋል። ከሁሉ አብልጦ የሚወደው የማረፊያ ቦታ በግራጫው ሳሎን ውስጥ ከእሳት ማሞቂያ ምድጃ ዳር ያለው ምንጣፍ ነው። ከዛ ላይ ትራስ ተደርጎለት አይኖቹን ገጥሞና በቁመቱ ሙሉ ዥዋ ብሎ ተዘርግቶ ይተኛል።
ልጄ
ትለዋለች ማዳም ቬን።
ከሶፋው ላይ ብትሆን ይሻልሃል።
አይ ይሁ ይሻለኛል ይላታል።
ወደ እሳቱ ጥቂት ባስጠጋውስ? እስቲ ልሞክረው።
አንድ ሁለት ምሽት ከሞከረው በኋላ ወደ ወትሮ ቦታ ተመለሰ። ከዚያ ለመልቀቅ አልፈለገም። አንድ ቀን ማታ ሀና ሻይ ይዛ ስትገባ እንደ ልማዱ ተዘርግቶ አገኘችው። ለአንድ ለሁለት ደቂቃ ቆማ ስትመለከተው ጸጥ ብሎ ተጋድሞ ስለነበር እንቅልፍ የወሰደው መሰላትና ወደ ማዳም ቬን ዞር ብላ
ምስኪን ወደ መቃብሩ እየገሰገሰ ነው
አለቻት። እናቱ በሀና ንግግር ክው ብላ ደነገጠች።
በየዕለቱ አብረን በመዋል በሽታውን እንለምደዋለን። ከለመድነው ደግሞ አስጊነቱ እምብዛም ጎልቶ አይታየንም። ሳቤላም እንደዚህ ነው የሆነችው። መጀመሪያ ኢስት ሊን እንደደረሰች የዊልያምን መልክ አይታ ባትደነግጥም በመጠኑ አሳስቧት ነበር። በክረምት ሻል ሲለው ስጋቱን ለቀቃት። ጸደይ ሲገባ በልጁ ላይ አንዳንድ ለውጦች መታየት ጀመሩ። ነገር ግን የተከሰቱት ቀስ በቀስ ስለነበር ሁኔታው ሳቤላን አላስደነግጣትም። ልጁ መከራ የማይችል ደካማ ስለሆነ ጥሩ እንክብካቤ እንደሚያስፈልገው እንጂ ሐና እንደምታስበው ያስፈራዋል ብላ አልጠረጠረችም።
እንዴ ሐና
አለቻት በተግሳጽ መልክ።
ምን ነው ማማ? ሁኔታው ለእርሱ እንዴት እንደማይታየው ገርሞኛል
አለቻት ሐና መልሳ።
ያልታደለው ምስኪን። ነገሩማ እናት እንደሌለው የታወቀ አይደል? እናቱማ ብታየው ኖሮ ገና በፊት ነበር የሚለቀስለት። ሚስ ካርላይል እንደሆኑ የእናትነት ያህል ሊሰማቸው አይችልም። ሚስተር ዌይንራይትም የማይገባው ደደብ ነው።
ወቀሳውን የራሷ አድርጋ ተቀበለችው። ነገሩ ልቧን ነካት።
ምንም የተለየ ነገር የለበትም ሐና፣ አቅም ያጥረዋል፣ ይኸው ብቻ ነው
አለቻት። ሆኖም እንዲህ ብላ ስትመልስላት በመልሷ አምናበት ሳይሆን ለመከላከል ያህልና ራሷን ለማታለል ነበር። ይህን መልሳ ስትናገር እንኳን ከፍርሃቷ የተነሳ ልቧ ያለ መጠን ይደልቅ ነበር።
ላይተኛ ይችላል እኮ ሐና፣ ስትናገሪ መጠንቀቅ አለብሽ።
እኔማ እየሰማ አልናገርም። አሁን ግን መተኛቱን ማንም የሚያየው ነው።
ለምንድን ነው አደገኛ ሁኔታ ያለ የመሰለሽ?
መምሰል እኮ አይደለም። እንደዚህ እየሆኑ ስለሚሞቱ ልጆች ከዚህ ቀደምም አይቻለሁ።
በዚህ መሃል ሉሲ ገባችና ሁሉም ዝም አሉ። ሐና ወጥታ ሄደች። ሳቤላ በናፍቆትና በጭንቀት ስሜት ትክ ብላ ተመለከተችው። ነጭ ሆነ። ሰማያዊ ደም ስሮቹ ከፊቱ ቁልጭ ብሎ ታየዋት። የአፍንጫው ቀዳዳዎች በተነፈሰ ቁጥር ይንቀሳቀሱ ነበር። የሐና ንግግር ያለ መጠን አስጨነቃት። በጣም ደነገጠች።
ማዳም ቪ፣ ለምንድን ነው ዊልያምን እንደዚህ አድርገሽ የምታዩ?
አለቻት ሉሲ።
ሐና በጣም አሞታል ትላለች
ብላ የደመ ነፍሷን መለሰችላት። ሚስተር ካርላይልን ሲገባ ሰምተው ነበር። የልጁን ሁኔታ ልትነግረው እያለች ከራሷ ጋር ስትከራከር ቆየችና ወጥታ ሄደች። በመተላለፊያው አልፋ የሳሎኑን በር ቀስ አድርጋ አንኳኳችና ከፍታ ገባች። ሚስተር ካርላይል ከላይ እንዳየነው ሁልጊዜም ውሎ ሲገባ ሚስቱን የፍቅር ሰላምታ ያቀርብላት ነበር። አሁንም ልክ በዚያው አይነት ሰላምታቸውን ሲለዋወጡ ደረሰች። እሷን ልብ ሳይሏት ተያይዘው እንደቆሙ ሰላም መባባላቸውን ቀጠሉ። እንደገና ሹልክ ብላ ወጣችና በጣም እየመታ ያስጨነቃትን ልቧን በሁለት እጆቿ ጫና አድርጋ ደግፋ ተመለሰች። ባልና ሚስቱ የፍቅር ንግግር ሲለዋወጡ በማየቷ ሲቃ ያዛት። ባርባራ የሚስተር ካርላይል ሚስት የፍቅሩ ሕጋዊ ባለመብት መሆኗን ዘንግታ በቅናት ተንገበገበች። በፊት የግሏ የነበሩትን የሚስትነት መብቶች በራሷ ፈርዳ ለባርባራ ለቃላታለች። ያበቃለትንና ዳግመኛ የማታገኘውን ነገር እንደ አዲስ አስታውሳ በሌላ ሴት ባል ቅናት ያዛት። ወደ ግራጫው ሳሎን ተመልሳ
በምድጃው ራስጌ ከነበረው መደርደሪያ ላይ ክንዷን አስደግፋ አይኖቿን በመዳፏ ውስጥ ሸፍና እንደቆመች ብዙ ቆየች። ምን ያህል ምርር ብላ እንዳዘነች ለሉሲም ተሰማት። ሉሲ ራባት። ቀና እያለች ወደ ሻዩ ጠረጴዛ በጉምጀት ትመለከታለች። አስተማሪዋ እስከ መቼ ድረስ በዚህ አይነት እንደምትቆይ ጨንቋታል።
ማዳም ቬን፣ ሻይ መቅረቡን አላወቅሽም?
አለቻት። ማዳም ቬን የልጅቱን ጥሪ ሰምታ ቀና አለችና ከእግሯ ስር ወደተኛው ልጅ ተመለከተች። ለጥያቄዋ መልስ ሳትሰጥ እጇን ከልጅቱ ትከሻ ላይ ጣል በማድረግ
ሉሲ፣ ብዙ ሐዘን የተሸከምኩት
አለቻት።
ሻይ ያጠነክርሻል፣ ደግሞም ጥሩ ማርማላታ ቀርቧል
አለቻት ሉሲ ለማጽናናት።
እስካሁን የፍቅር ሰላምታቸውን ሳያበቁ አይቀሩም። እስቲ እንደገና ልሞክር
ብላ አሰበችና ሳቤላ ወደ ዋናው ሳሎን ሄደች። የሚስቱን ፊት ከደረቱ አስደግፎ ከንፈሮቿን ከግንባሩ ላይ አሳርፎ እንደተቀመጡ አገኘቻቸው። በዚህ ጊዜ ስትገባ ሰማት። እሷም ያየችው ሁኔታ ቢዘገንናትም ዝም ብላ ቀረበች።
ጌታዬ፣ ዊሊያምን አንድ ጊዜ ዘልቀው ቢያዩት
አለችው ሚስተር ካርላይልን። እሺ መጣሁ።
ለምን?
አለች ባርባራ።
በጣም ያመመው ይመስላል። አስተያየቱ ደስ አላለኝም።
ሶስቱም ወደ ግራጫው ሳሎን ሄዱ። ሚስተር ካርላይል እንደደረሰ ልጁን አስተውሎ ተመለከተው።
እንዴ ከወለሉ ምን ያደርጋል? ከሶፋ ይተኛ እንጂ ማዳም ቬን
አለች ባርባራ።
ትንቅዝቅዝ ሲል ከወለሉ ይተኛና ከዚያ በኋላ አትንኪኝ ይለኛል። ብለምነውም ባባብለውም አቃተኝ። እሺ ብሎ አይነሳልኝም።
ዊሊያም አይኖቹን ገለጠ። ማን ነው አባባን? አለው። ደህና አይደለም እንዴ ዊሊያም? አለ አባትየው። ኧረ በጣም ደህና ነኝ፣ ብቻ ይደክመኛል። ለምንድን ነው እሱ ላይ ተኛው? ከዚህ መተኛት ደስ ይለኛል አባባ። ያቺ ቆንጆ ነጭ ጥንቸሌ እኮ ሞተች። እውነት? እስቲ ተነስተህ ስለ አሟሟቷ ብትነግረኝ። እኔም ገና ያወቅኩት ነገር የለም አለ ዊሊያም ቀስ ብሎ እየተነሳ።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ።